ለውሻ የ6 ወር የመርፌ የወሊድ መቆጣጠሪያ አለ። ሊያስጉ ይመጣሉ ይዘው። ውሻ ጥፍርና ጸጉር እንቆርጣለን። ያው በፈለጉት style ጅራትም የሚቆረጥ አለ፣ ለውበት ተብሎ ማለት ነው። የተራረፈ ምግብ፣ ያልበሰለ ምግብ፣ ክፍት የቆየ ምግብ አይሰጥም። ካስተረፉም ከድነው ቆይተው አሙቀው መስጠት። ሙዝ መብላት አለባቸው። ጥራጥሬ፣ ስጋው ይቀቀልና ከተቀቀለ ሩዝ ጋር ቂንጬ፣ ዳቦ፣ እንጀራ የመሳሰሉትን ቀላቅሎ መስጠት። Surgery ተደርጎላቸው ያውቃል፣ ይሰራሉ። ግልኮስ ይሰጣቸዋል። መርፌ አለ። አንዳንዱ በጣም ታሞበት የሚያለቅስ አለ፣ ይሞትብኛል ብሎ መጥቶ ማለት ነው። ውሻውን ቤት ካለሽ አንቺ ልክ ስትገቢ እጅሽን ታጥበሽ መንካት አለብሽ፣ ውሻውን ራሱ ማለት ነው። የውጭ ዜጋ ከስንት አንድ ነው እንጂ ኢትዮጵያዊ ነው በብዛት። መሰረት እባላለሁ። ያው ስራዬ ሽያጭ ላይ ነኝ። የምሸጠውም የውሻ ምግብ፣ የውሻ ሻምፖ፣ ማሰሪያ፣ መጎተቻ እና የተለያዩ ምግቦች አሉ። እና ያው የተፈጨው ስጋ የዶሮ ስጋ ነው። የዶሮ ስጋ የዶሮ አጥንትና beef አለበት፣ አንድ ላይ mix ተደርጎ ነው እና ኪሎ 80 ነው። ደረቅ የሚባልም አለ። ከተለያዩ እንትኖች አትክልትና ከሩዝ ከስጋ አንድ ላይ ደርቆ የተዘጋጀ እሱም እንሸጣለን። ሻምፖ አለ። ያው የተባይ ማጥፊያ ነው። በጣም customer አለን። ጣፎ፣ ሲኤምሲ፣ ሀያት ምናምን በተለያየ አካባቢ አለ እና አገልግሎት እንሰጣለን ቤት ለቤት። እዚህም የሚመጣ አለ። ሕክምና እዚህም ተከታታይ አለ። ምግብ አይበሉምና ግልኮስ ይሰጣቸዋል። መርፌ አለ፣ ቫይታሚን አለ። በቃ እሱን እሱን ይጠቀማሉ። ተመላላሽ ታካሚ ያው ይመጣሉ፣ ያሳክማሉ፣ ይወስዳሉ። ከዛ በማግስቱ ደግሞ እንደዛ። አንዳንዱ በጣም ታሞበት የሚያለቅስ አለ፣ ይሞትብኛል ብሎ መጥቶ ማለት ነው። እንዳይሞትበት የሚያደርገው ጥረት በጣም ደስ ይላል። ያው የውጭ ዜጋ ከስንት አንድ ነው እንጂ ኢትዮጵያዊ ነው በብዛት። በጣም ያለው አመለካከት ለእንስሳት ደስ ይላል አሁን ላይ ማለት ነው። ለውሻ የ6 ወር የመርፌ የወሊድ መቆጣጠሪያ አለ። ለድመትም እንደዛው የ6 ወር የ6 ወር ነው። ክትባት ደግሞ አለ። Rabies የሚባል የእብድ ውሻ ክትባት ነው። እሱ በ3 ወር ሲሞላው ይከተባል። ከዛ በየአመቱ ነው የሚከተበው። ውሻም ድመትም የወሊድ መቆጣጠሪያ ሊያስጉ ይመጣሉ ይዘው። እቤትም ሄደን ያው አገልግሎቱን እንሰጣለን። ለምሳሌ ሙሉ ክትባት ከሆነ እስከ rabies እስከ 3000 እስከ 2700 እንደዛ አካባቢ ይሆናል። Surgery ተደርጎላቸው ያውቃል፣ ይሰራሉ። እና ጆሮ የሚቆረጥ አለ፣ ጅራትም የሚቆረጥ አለ፣ ለውበት ተብሎ ማለት ነው። ያው የሚቆረጡ የውሾች አይነት አለ እና ያው እንዲያምር ተብሎ ይቆረጣል። በውሾቹና በባለቤቶቹ ውሻ በጣም ስለ እውነት ደስ ይላል። ከሰዎቹ ጋር ያለው እዚህ ጋር አሁን አስቀምጠው ሊወጡ ሲሉ ተከትለው ነው የሚወጡት እና ሰው ከውሻ ጋር ያለው ግንኙነት በጣም ነው ደስ የሚለው። አንድ ውሻ ያው ለወሊድ መከላከያ 500 ብር ነው ለ6 ወር ያህል ማለት ነው። እና ያው ጸጉርም እንቆርጣለን፣ የውሻ ጥፍር እንቆርጣለን። ያው የአንድ ውሻ ጥፍርና ጸጉር እንቆርጣለን። ያው በፈለጉት style። ከውሻ ደግሞ የሚመጣው አብዛኛውን German Shepherd የሚባል አለ። ይሄኛው ማለት ነው። በጣም ደስ የሚል አይነት ውሻ ነው። ውድም ነው። ምግብ የተራረፈ ድሮ ለውሻ ነው የሚባለው፣ አይቻልም። አሁን ላይ የተራረፈ ምግብ፣ ያልበሰለ ምግብ፣ ክፍት የቆየ ምግብ አይሰጥም። እቃው ያልታጠበ ከሆነ እሱም መጥፎ ነው። ካስተረፉም ከድነው ቆይተው እንትን ማለት ነው፣ አሙቀው መስጠት። ልክ እኛ እንደምንጠቀመው እኛ የምንበላውን በሙሉ መብላት አለባቸው።
ለምሳሌ ሙዝ መብላት አለባቸው። ጥራጥሬ፣ ሙዝ፣ ጥራጥሬ። አሁን ከተፈጨው ስጋ ጋር ምን ይጨመራል? ስጋው ይቀቀልና ከተቀቀለ ሩዝ ጋር ቂንጬ፣ ዳቦ፣ እንጀራ የመሳሰሉትን ቀላቅሎ መስጠት። አንደኛ ይሄ የተፈጨ ስለሆነ ወዲያው ነው ላጥ የሚያደርጓት፣ አይበረክትም። ያው ለእነሱም ለእድገታቸውም ወሳኝ ስለሆነ ሩዝ ቢሆን ደግሞ ይመረጣል፣ በተለይ ማለት ነው። እንደ ድሮ ይሄ የተረፈ ነው ተብሎ አይሰጥም። ሰውም ነክቶት እንደዚህ አይሰጥም። ውሻውን ቤት ካለሽ አንቺ ልክ ስትገቢ እጅሽን ታጥበሽ መንካት አለብሽ፣ ውሻውን ራሱ ማለት ነው። ምክንያቱም ከውሻ ይልቅ እኛ የምናስተላልፈው ይበልጣል ወደ ውሻ። ውሻ የእብድ ውሻ ቫይረስ ካልሆነ ብዙ አያስተላልፍም። ውሻ ያው መብላት ያለበት እኛ የምንበላውን በሙሉ ማለት ይቻላል። ያው ሰላጣ፣ ቆስጣ፣ ጎመን የበሰለ በቃ ሁሉንም አይነት አትክልቶች አንድ ላይ ቀላቅሎ ቢሰጥ ችግር የለውም። ለውሻ ጠቃሚ ያልሆነው ምንድነው? ቸኮሌትና ኬክ ብቻ። እሱ ምንድነው ስለሚገላቸው እንጂ ሁሉንም አይነት ምግብ ከጥራጥሬ ጀምሮ ይቻላል። ያሳዘነኝ የውሻ አይነት ሴት ነች እና ወልዳ የሆነ ወደ ውጪ ወጥቶ እንትኗ በጣም እሱ በጣም ይዘገንነኛል። እና surgery ከተሰራች በኋላ ግን ድና በጣም ድንክ ነበረች። ደግሞ በጣም ድንክ ውሻ እኔ የወለደች ሁላ አልመሰለኝም። ወደ 8 9 ወልዳለች ስትለኝ ባለቤቷ ራሱ ለእኔ ገርሞኛል። ለእኔ ቤታቸው ሳያውቁት ታመው ቆይተው ይሄ ፓርቮ ምልሽ ቫይረስ ከደከሙ በኋላ አምጥተው አድኑልኝ ብለው እንትን የሚሉ አሉ። ግን ያ ውሻ ሞቷል ማለት ይቻላል። ግን ያው ለነሱ ደስ እንዲላቸው ብለን ለውሻውም ከዳነ ብለን አንዳንዴ በነፃም ዝም ብለን መድኃኒቱን ወግተን ከዳነ ይከፍላል፣ ካልዳነ ደግሞ ያው ችግር የለውም በሚለው እንትን እንላለን። እዚህ አምጥቶት ሞቶ ራሱ አምጥቶት አለ ብሎ ማለት ነው። ከዛ ከቤት ይዞት መጥቶ ሞቷል እና ያለ መስሎት እዚህ ሊያስከትበው የለም ውሻው ሞቷል። እና አንዱ ደግሞ ያጋጠመኝ ሁለት ውሻ ይዞ መጣና አንዱ ሕክምና ነው፣ አንዱ rabies ሊያስከትብ ማለት ነው። ቀኑ አርብ ቀን ነበረ እና ይዞት መጥቶ እስከ እሑድ ድረስ አልመጣ ብሎ ስልክ ብንደውልም እንትን ብሎ ያችኛዋ ሞተች። ሲጀመርም ሞታ ነው ያመጣት አለች ብሎ ነው። ከዛ እሱን የት ልጣለው ጨነቀኝ። ከዛ አንደኛው ደግሞ ያው ጤነኛ ስለሆነ ለብቻ አረግ ነውና ጎረቤት ምናምን አሳድር ነው 3 ቀን አሳድረን ለምግብ ከኛ ምናምን አድርጎ ያኛውን የሞተውን ጥለን ሂሳብ ራሱ አልከፍልም ያለበት አጋጣሚ አለ። በጣም ደስ የሚሉ ቤተሰቦች አሉ። አራት አምስት ሆኖ ነው የሚመጡት እና በጣም ብዙ ውሻ አላቸው። በጣም ማለት ነው። እነሱ ይዘው ሲመጡ ታሞባቸው በጣም እህታማቾቹ ያለቀሱትን አልረሳውም። እንዴ እኔ ስንት ህዝብ እየረገፈ እናንተ እንዴት ለውሻ ታለቅሳላችሁ ሁሉ ብዬ ተናግሬያለሁ። ያው ሁሉም ህይወት ነው፣ ሁሉም ነፍስ አለውና በጣም ያሳዝናሉ። እነሱ ራሱ ከእኔ ከውሻው የእነሱ ለቅሶ ነው ያሳዘነኝ። ግን ድኖላቸዋል፣ ታክሞ ድኖላቸዋል። በጣም ደስተኛ ሆነው በጣም መተው አመሰግናለሁ የሚሉ አሉ፣ ደውለውም ጊዜ ይስጥልን የሚሉ አሉ። በጣም ደስ ደስ የሚሉ customer ኦች አሉ።